እንግዲህ ዛሬም እንደተለመደው በአዲስ ነገር ብቅ ብያለሁኝ። ለቻናሌ አዲስ የሆናችሁ like፣ comment፣ subscribe ማድረግ አበረታቱኝ ማለት ነው። ዛሬ ደግሞ አንድ የፍቅር ታሪክ ነው ይዤላችሁ የቀረብኩትኝ። እንግዲህ እስከ መጨረሻው እንድታዳምጡኝ በትህትና እጋብዛለሁ። እንደተለመደው ሀሳብ አስተያየታችሁንም በ comment ላይ አስቀምጡልኝ። መልካም ቆይታ። የሚገኝ ወጣት ያልኩሽ ይህ ወጣት ነው ብሎ ስለ እሱ በጥሞና አስረዳት። ልጅቷ ካለችበት ከቆመችበት የበለጠ ክው ብላ ቀረች። በዚህ መሀል ነበረ የሱፐር ማርኬቱ ባለቤት "አረ አንተ ደግሞ አካበርከው እኮ" በማለት ተናገረ። ያ ወጣትም "አረ በፍጹም አለቃዬ፣ አንተ እኮ ልዩ ሰው ነህ፣ በምድር ላይ የሌለክ፣ የእውነት ለመናገር ላንተ ቃላት ያጥረኛል" ሲል እቺ ወጣት ድንገት ከቆመችበት እንደ እንቅልፍ ብንን ትላለች። በዚህ አጋጣሚ "የኔ ፍቅር በይ እንሂድ" ይልና እጇን ይዛታል። ይህ የሱፐር ማርኬቱ ባለቤት "መልካም ውሎ ይሆንላችሁ፣ በሉ እንግዲህ የምትፈልጉት ነገር ካለ አሳውቁኝ" በማለት ወደ ቢሮ ያመራል። ወደ ቢሮን በማምራት ወንበሩ ላይ በመቀመጥ ስቅስቅ ብሎ አለቀሰ። ያስለቀሰው እሷ ማግባቷ፣ እሷ ሌላ ሕይወት መኖሯ ሳይሆን የዛሬ 10 ዓመት የሚያውቃት ፍቅሩ ዛሬም አስተሳሰቧም አመለካከቷም አንድ አይነት በመሆኑ በጣም ገረመው፣ በጣም ደነቀው። አይ ህይወት፣ ህይወት ለካ ሰዎችን አታስተምርም፣ ህይወት እኔም ብቻ ነው ያስተማረችው በማለት ይገረምና ይደነቃል። ከዛም በኋላም እንባውን በመጠራረግ ወደ ራሱ ይመለሳል። አዎ ፍቅር እንደዚህ ነው፣ ህይወት ይቀጥላል። ነገር ግን እሷን ማፍቀሬ እሷን መውደዴ እኔ ጋር ምንም ጥፋት የለም። አዎ ፍቅር እንደዚህ ነው፣ የት ጋር እንደሚጥል አይታወቅም በማለት ወደ ራሱ ይመለሳል። ፈጣሪውንም በማመስገን ህይወት እንደሚቀጥል ራሱን ያስተምርና ያሳስብና ወደ ሱፐር ማርኬቱ በመመለስ እንደ ወትሮ ለሰዎቹ ያለውን አክብሮት፣ ለሰዎች ያለውን ፍቅር በመለገስ ስራውን ቀጠለ። ሰላም ሰላም ውዶችዬ፣ በድጋሚ ተመለስኩኝ። እንግዲህ እንዳዳመጣችሁት የልጁ ታሪክ በጣም ያሳዝናል። አያችሁ፣ ሰው ልጅን ባለበት ማንነት መገመት ጥሩ አይደለም። ህይወት ይቀጥላል። ትላንት የነበረው ማንነት ዛሬ ላይ ተቀይሮ ትልቅ ደረጃ እንደደረሰ ይህ ወጣት ያሳየናል። አንዳንድ ጊዜ አንዳንድ ሰዎች ባላቸው ማንነት ባንገምታቸው፣ ባላቸው ነገር ባንገምታቸው ጥሩ ነው። በእርግጥ አንዳንድ ሰዎች ካሰብናቸው ቦታ እንደተቀመጡ እናገኛቸዋለን። አንዳንዶቹ ደግሞ ህይወታቸው ተቀይሮ ትልቅ ደረጃ ደርሰው ማንነታቸውን በጥሩ ሁኔታ ሲመሩ ይታያል። ህይወት እንደዚህ ናት። ህይወት ይቀጥላል። ይህ ወጣትም ለዘመናት ሲያፈቅራት የነበረችው ወጣት በድንገት በማግኘቱ ልቡ ደስ ቢለው፣ ነገር ግን አመለካከቷና አስተሳሰቧ ባለመቀያየሩ አሁን ድጋሜ ደግሞ ልቡ ይሰበራል። ህይወት እንደዚህ ናት። ትላንት ባሰብናት፣ ትላንት ባየናት ሳይሆን ዛሬ ላይ በምንኖራት ነውና የምታኖረን። ህይወት ትቀጥላለች። ነገም ሌላ ቀን ነው። አብራችሁን ስለቆያችሁ ስላዳመጣችሁኝ ከልብ አመሰግናለሁ። እንደተለመደው ሀሳብ አስተያየታችሁን በ comment አስቀምጡልኝ። በያላችሁበት ሰላም እግዚአብሔር ከእናንተ ጋር ይሁን። ኢትዮጵያ ሀገራችንን ሰላም ያርግልን። እወዳችኋለሁ፣ አከብራችኋለሁ። ሰላም ጤና ይስጥልን። አባቶ ይቅር በለኝ፣ ሰው ነኝና የተድላ ጥንስስ የመከራ ድጉስ፣ አንዳንዴ ሲደላኝ አንዳንዴ ሲከፋኝ 4 አስርት ዓመታት በአጸደ ስጋ በዓለም ኖሬያለሁ። እንዲያ ሆኖ አማራሪ አልነበርኩም። ሰሞኑን ግን የክፋተኛ ሰዎች ደባና ሴራ ጉንጎና አእምሮዬን ቢያውከው፣ የስጋ ድሎት የመንፈስ ስክነት ከኔ ቢርቅና የሰራ ነገሬን ቢታምም እግዚአብሔርን አማረርኩት። አይ ወይ ውረድ ወይ ፍረድ እንጂ ይሄ ሁሉ ሲሆን ዝምታ ለምን ነው አልኩት አንጋጥጬ። ካልክስ እሺ የፍቃደ ይሁን ያለ ይመስል እንኳንና ነገሬ ሊስተካከል ጤናዬ ሊመለስ ሌላ የጤና እጦት ጓዙን ጠቅሎ ቤት ይገባ። ልጄ ደግሞ ታመመ። ህመማችን የሚያባብስና አሉታዊ ውጤትን እያስከተለ ድንገት የገጠመኝም ተከትሎ መጣ። ገጠመኙ ምክንያት ሆኖ ፈጥነ ድረስ ብባልና ከወራት በኋላ ስራ ከጀመርኩበት መስሪያ ቤት በብስክሌት ስከንፍ ብወጣ ሲኖትራክ ለታምር ሳተኝ። ይህኔ ምን አልኩኝ? አባቶ ይቅር በለኝ ብዬ ተናገርኩኝ። እግዜር በጥበቡ ትዕግስትን ሊያስተምርህ፣ አፍርሶ ሊሰራ፣ እንደ አዲስ ሊያበጅ፣ ቢሻው ሊቆነጅ ቢሻው ሊያቆነጃጅ ወጥኖ ሲጠራህ ለዶሮ በሽታ ሰንጋ ያሳርድሃል፣ ለምሬት ማብቂያ መከራ ያጠምቅሃል። እናም ያኔ ተንበርክከ ይቅር በለኝ በለው። ምሬትን፣ ሽንፈትን፣ አምባም ፍጻሜም ውድቀትም ነው። አባት ሆይ ይቅር በለኝ በለው። አይ አንቺ ያመሃል ላልሽኝ አይደል የማይሆን ወድጄ ለማይሆን ስጋደል ይላል ርዕሱ። ባይገርምሽ ላንቺ ሲሆን ጊዜ መንገዱ በሙሉ ጨርቅ መሰለልኝ። ስልክ የሌለበት ከደጃፍሽ ቆምኩኝ። ወዬ የሚል ቃል ካንቺ ላልሰማበት ኳ ኳ ኳ ኳ ማን ነው የጎረነደ ድምፅ ከጆሮዬ ገባ። አካሌን ሰንጥቆ ማን ነው ደግሞ ይላል ማንነቴን አውቆ ደጋግሞ ማነህ ቃል ያንተ ሌባ የእሱ አፍቃሪ መሆኔንማ ይታወቃል። ባይገርምሽ ያ ግዙፍ ባልሽ የመታኝ ፊቴ ላይ ምስልሽ አትሟል። ያመሃል ነው ያልሽኝ? አዎ ጉልበታም ፍቅረኛሽ እሱ ራሱ ታሟል። ከእሷ ራቅ እያለ ይደበድበኛል በጠዋትና ማታ ታሞ አሳመመኝ ከልቤ ሊያወጣሽ የሞከረለታ። ያገባችን ሴት ማፍቀር ህመም ቢሆን ዳር ትርጉም ያመሃል መባል ነው ላፍቃሪ ህመሙ። ላላገኘሽ እየገባኝ ተመኘውሽ የእውነት የእውነት ችግሬን ቢትሰሚኝ እስቲ ምን አለበት? ልክ ነሽ ያመኛል። እንቅልፍ የለኝ በአካላቴ ጭራሽ ዝርም አይልበት። አፈቀርኩሽ ባልኩሽ ጊዜ ያመሃል ቃል ጥለሽበት ኑሮ አይደለም የምኖረው ወይ አልተኛ አልነሳ ያንቺ ውበት ጸባይ አመል እንዴት ብዬ ባንዴ ልርሳ። ደርሶብኛል ብዙ ውጊያ ባደረግኩት ጥብቅ ትግል የውሻ ነው የእሱ አመል ባልሽ ደግሞ ቶሎ ሚግል። ባይገርምሽ እምባምባ ይላል ሳቄ ደርሶ ድንገት ይከፋኛል። ውጥን ቃሌ ክችላ ይላል ሁለመናሽ ያመኛል። ደግሞ አለ እንጂ ያረፈብኝ የባልሽ እጅ ያንቺ ምስል መስታወት ፊት በቆምኩ ጊዜ አንቺን አንቺን የሚመስል። ብቻ ተይው ግን ያመኛል አይደል የማይሆን ወድጄ ለማይሆን ስጋደል ግን መታመም ነው መውደድ በፍቅር መተብተብ በፍቅር መገመድ። እንጃ ግን ያገባች ሴት ማፍቀር ምንም ቢሆን ዳር ትርጉሙ ያመሃል መባል ነው ለአፍቃሪ ህመም ይላል። ስላዳመጣችሁኝ ከልብ አመሰግናለሁ።